እና የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ የቲጃራ ጆርናል ፕሮግራማችን ነው። በዛሬው ፕሮግራማችን በኢትዮጵያ ብቸኛና ለሁለተኛ ጊዜ እየተዘጋጀ ያለው Big Five Construct ኢትዮጵያ ኤክስፖ ላይ ተገኝተናል። ምን ምን ሁነቶች ቀረቡ የሚለውን አብረን የምናይ ይሆናል። አብራችሁን ቆዩ። እሺ፣ በቅድሚያ ፈቃደኛ ስለሆንክ አመሰግናለሁ። ድርጅትህንና ምን ይዛችሁ እንደቀረባችሁ አስተዋውቀን።
እሺ፣ የኛ ድርጅታችን ኤክሴል ኢንጂነሪንግ ይባላል። ኤክሴል ኢንጂነሪንግ PLC እዚህ ወሎ ሰፈር ጋር ቢሮ አለን። ወሎ ሰፈር ጎርጎሪዮስ አደባባይ ጋር የቆየ ድርጅት ነው። Waterproofing ላይ፣ epoxy flooring ላይ እና chemical admixture ኦች ላይ ነው የምንሰራው። Material ም እናቀርባለን፣ apply ም እናደርጋለን ማለት ነው። Waterproofing ኦች ምኖች ሲኖሩ ከነ application ኑ እየወሰድን guarantee ሰጥተን በጣም በ quality የቆየ ድርጅት ነው። እነሱን install እናደርጋለን ማለት ነው።
እዚህ ጋር የተለያዩ ነገሮች ይታዩኛል እና epoxy፣ የተለያዩ waterproof ቀለሞች ናቸው።
Waterproofing ቀለሞች ናቸው። በተለያየ ቦታ እንደየ area ው apply የሚደረጉ ለ bathroom፣ ለ kitchen ኦች የሚሆኑ፣ ለ basement የሚሆን፣ ለ shear wall እንደዚህ ለ water tanker ኦች፣ ለ septic tanker ኦች የሚሆን የተለያዩ አይነት እዚህ ጋር የምታያቸው አይነት በተለያየ አይነት color cementitious type ኦች አሉ፣ acrylic type ኦች አሉ። Which means plastic type ፀሐይ መቋቋም የሚችሉ expose ለሆነ area ውስጥ ላይም ደግሞ እንደዚሁ የሲሚንቶ type የሆኑ በደንብ ቦንድ አድርገው ለረጅም ሰዓት የሚቆዩ የተለያዩ material ኦች አሉ። Flooring ም ላይ ስንመጣ epoxy flooring ኦች አሉ። አድቫ epoxy የሚል ከዱባይ ነው የምናስመጣቸው አብዛኞቹ material ኦች። እዛ ላይ focus አድርገን እንሰራለን ማለት ነው።
እያስመጣችሁ ነው እንጂ እዚህ ሀገር ውስጥ አታመርቱም።
አዎ፣ ትንሽ እንትን ይላል እና በዛ way ንግግር ላይ ነው ያለ ነው። እዚህም company ለማስመጣት ለመክፈት ግን ትንሽ ሰዓት ወሰደብን እና delay ተፈጠረ እንጂ እዚህም እንትን እንዲሉ ከ cost ም አንጻር እዚህ ቢሆን raw material ማስመጣት ስለሚቀል እንደዛ ወይም ላይ ነን። አሁን ግን ለጊዜው እነዚህን እቃዎች እያስመጣን ከ membrane ጀምሮ እየሰራንም እየሸጥንም እንገኛለን ማለት ነው።
መልካም። ለመጀመሪያችሁ ነው እንደዚህ አይነት መሰል ኤክስፖች ላይ ስትሳተፉ ወይስ ሁለተኛችሁ ነው? እንዴት ነው የሰው አቀባበል?
አምና እንዴ እንትን ብለን ነበረ። Actually እኔ አልነበርኩም።
የመጀመሪያው ኤክስፖ
የመጀመሪያ ኤክስፖ ላይ ተገኝተን ነበረ። አሁን ግን የተሻለ መነቃቃት አለበት። ሰውም እየመጣ ጠያቂም አለ እንደዚህ። ስራውም ደግሞ አሁን ለራስ ሲል ሰው ለራሱ durability ሲል ለቤቱ የሚያስብ ሰው እየተጠቀመው ስለመጣ እየገባው ስለመጣ አሁን የተሻለ exposure አለው ስራውም እና ሰውም እየገባው ስለሆነ ጥሩ ነው።
መልካም። የገበያ ትስስር ውስጥ እንዴት ነው?
የገበያ ትስስር already ማለት modern የሚባል አይደለም። አሁን እንዳለው ቴክኖሎጂ ሰው እንትን አይልም፣ እየተጠቀመው አይደለም። በመተዋወቅ እንደዚህ በስልክ ወይ or መተው ምናምን ካልሆነ digitalized የሆነ ነገር የለውም። Digitalized የሆነ ነገር የለውም። ሄደሽ ሰው customer ባለበት ሄደሽ ነው እያገኘሽ ያለሽ። ትንሽ አሁን ቲክቶክ ላይ እንደዚህ የተወሰኑ ሰዎች ራሳቸውን ለማውጣት እየሞከሩ ነው። ግን በጣም ብዙ መስራት የሚጠበቅበት ነገር ያለ ይመስለኛል። በዛ ወይ
እንዴት ነው ምርቶቹ ከዚህ በፊት ይታወቃሉ ወይስ አዳዲስ ምርቶች ናቸው ይዛችሁ የገባችሁት?
እንደ የቴክኖሎጂው update እየሆኑ የመጡ አሉ። ግን የአድቫ ምርት ኢትዮጵያ ውስጥ 10 ዓመቱን አሁን እንትን ህዳር ላይ ማን ነው ታህሳስ ላይ ያከብራል 10ኛ ዓመቱን። ጀማሪዎች ነን። Waterproofing እንደ ኢትዮጵያ ጀማሪ ከሚባሉ ሶስት ድርጅቶች አንዱ ነን። ረጅም ሰዓት ሳናቋርጥ እየሰራን ያለ ነው። ስለዚህ የሚታወቅ ነው። አድቫ ምርት በጣም የሚታወቅ ነው። ግን አሁን ዘመኑ ያፈራቸው ደግሞ እንደየቦታው updated የሆኑ ቴክኖሎጂዎች እየመጡ ነው እና እነሱንም እያስመጣን እያስተዋወቅን።
አመሰግናለሁ። ስሜ ሞገስ እባላለሁ። ድርጅታችን ማዩሽ ኢንተርፕራይዝ ይባላል። Import export ላይ ነው የሚሰራው። የምናስመጣቸው የተለያዩ የኮንስትራክሽን ማሽነሪዎችን እናመጣለን። እንዲሁም የግብርና መሳሪያዎችን እናስመጣለን።
መልካም። ምን ያህል ጊዜ ሆናችሁ ስራው ላይ መሳተፍ ከጀመራችሁ? የተለያዩ የኮንስትራክሽን እቃዎችን እያየሁ ነው እና ምን ምንድን ነው የያዛችሁት?
አሁን ድርጅታችን ወደ 17 ዓመት ሆኖታል። የምናስመጣቸው የኮንስትራክሽን ማሽነሪዎች ደግሞ የተለያዩ vibrator ኦች፣ mixer፣ አስፋልት መቁረጫ፣ jumper ኦች፣ የ electrical vibrator ኦች፣ የተለያዩ diameter hose ኦች፣ plate compactor ኦችን እናመጣለን። አሁን ደግሞ እዚህ ሀገር ላይ assemble እያደረግን ነው። ወጪና እንዲቀንስ አድርገናል assemble ለማድረግ።
መልካም። እንደሚታወቀው ሀገራችን ላይ የኮንስትራክሽን እቃዎች እጥረት አለና ምን ያህል ያንን ክፍተት ለመሙላት ዝግጁ ናችሁ?
አዎ፣ ምንድነው ያደረግነው? በብዛት ኤክስፖርት እያደረግን ነው። አሁን የተለያዩ የቅባት እህሎችን ኤክስፖርት እናደርጋለን። ድርጅታችንም እያስፋፋን ነው። ከነዚህ ከኮንስትራክሽን ማሽነሪዎች በተጨማሪ የተለያዩ የከባድና የቀላል መኪኖችን ባትሪ እናመጣለን፣ ጎማዎችን እናመጣለን፣ ዘይቶችንም እናመጣለን። ስለዚህ እዛ ላይ ያው ክፍተቶችን የበለጠ እየሞላን ነው ብለን ተስፋ እናደርጋለን።
መልካም። እዚህ ሀገር ውስጥ ለማምረት አላሰባችሁም ምርቶቻችሁ?
እሱ ላይ ወደፊት ሀሳብ አለን። ያው እየሰፋን እያደግን ነው። አሁን በሰራተኛ በብዛት አለን። ከ35 በላይ mechanical ኢንጂነሮች አሉ እና ወደፊት ተስፋ አለን እሱ ላይ ለመግባት።
መልካም። ኤክስፖ ላይ ስትሳተፉ ለስንተኛ ጊዜ ነው? እንዴት አገኛችሁት? የሰው አቀባበል፣ የገበያ ትስስር ውስጥ እንዴት ነው?
ከዚህ በፊት ኤክስፖ ላይ ብዙ ልምድ ነው ያለን። የተለያዩ በሀገራችን ላይ የሚዘጋጁ ኤክስፖዎች አሉ። ይሄኛው ግን ለሁለተኛ ጊዜ ነው ሲዘጋጅ፣ Big Five ማለት ነው። ሁለቴም ተሳትፈናል እና ጥሩ ነው። ያው የውጭ company ዎች ናቸው Big Five እንደምታውቂው እና በደንብ ነው የሰሩት። ሴክተሩ ለይተው ኮንስትራክሽን ላይ ብቻ ነው። ለምሳሌ እኛ አሁን የተለያዩ የእርሻ መሳሪያዎች አሉ፣ ኮምባይነር፣ ትራክተሮች አሉን እና እነሱን ራሱ ልናስገባ ነበር እዚህ ላይ እና እነሱ ሴክተሩ ኮንስትራክሽን ላይ ኮንስትራክሽን ነው በማለት ዘርፉ ለብቻው እና በጣም ልምድ ያላቸው ሰዎች ጋብዘዋል። ልምድ ልውውጥ እንዲኖር የሀገራችን ኮንትራክተሮች ከውጭ ኮንትራክተሮች ጋር እንዲህ ሰዎችን በመጋበዝ ምናምን ስላደረጉ ያንን ብዙ ኮንትራክተሮች ይገባሉ እዚህ ላይ ተመዝግበው። ስለዚህ እንትኑንም ሰርተውታል፣ ማስታወቂያውንም በደንብ ነው የሰሩት። ስለዛ ትስስሩ ቆንጆ ነው ለእኛ፣ ቆንጆ ደንበኞችን ብዙ አግኝተናል።
ታሪኩ ተክሉ እባላለሁ። ከርቢ Steel Building ይባላል። ኢትዮጵያ ውስጥ ባለው sales office project engineer እና sales engineer ነው። ከርቢ የሚባለው base ያደረገው ኩዌት ላይ ነው። ፋብሪካ ያሉት ግን ዱባይ፣ ሳውዲ፣ ህንድ፣ ቪየትናም እንደዚሁ ኩዌት ላይ ፋብሪካዎች ያሉት base ኡ ያደረገው ኩዌት ላይ ነው።
መልካም። እንደማየው ከሆነ ያው ተገጣጣሚ steel ኦችን ነው ይዛችሁ የቀረባችሁት እና እስኪ ምን ላይ ነው የምትሰሩት?
Application ኑ ብዙ ነው። Steel structure ኡ application ኑ ብዙ ነው። በእኛ ሀገር trend ግን አብዛኛው ጊዜ የምንጠቀመው ኢንዱስትሪዎች አካባቢ ነው፣ ለፋብሪካዎች የሚሆን። ያ ማለት aesthetically የሚያምር ነገር ነው። በአጭር ጊዜ ተሰርቶ ወደ ስራ ሊገባ የሚችል፣ cost efficient የሆነ፣ እንደዚሁ ደግሞ at any time ደግሞ በሚፈልግ ሰዓት ደግሞ ተነቅሎ ሌላ ቦታ ሄዶ መግጠም የሚቻል፣ ተፈጥሯዊ የሆነ፣ የተፈጥሮ አደጋዎችን በቀላሉ መከላከል ወይም መቋቋም የሚችል ተገጣጣሚ ህንፃ ነው። የሚመረተው ዱባይ ላይ ቢሆንም መጥቶ የሚገጠመው ቦታው ላይ ነው። እንደ customer ኡ requirement እና ፍላጎት customize ተደርጎ ወይም በሚሰጠን መነሻ ሀሳቦች ተነስተን ዲዛይን አድርገን ዋጋ እናወጣና ዋጋ ካወጣን በኋላ ያው negotiate እናደርጋለን። Negotiate ካደረግን በኋላ ወደ ፕሮጀክት ነው የምናደርገው። ፕሮጀክት ሲሆን sign ይደረጋል። ከዛ በኋላ ወደ ምርት ክፍል እንልካለን ማለት ነው። ምርት ክፍል ሲያልፍ ደግሞ ተጭኖ መጥቶ ወደ ሀገር ውስጥ በ customer ኡ ስም ይመጣና እዚህ ሲገባ ተቀብለን Site ኡ ላይ ሄደን check አድርገን ለክተን ምን ብለን ሲገጠም supervise ማድረግ፣ technically support ማድረግ ነው የኔ ስራችን።
መልካም። እንዴት ነው፣ ስራ ጀምራችኋል ወይስ ማስተዋወቁ ላይ ናችሁ?
ከርቢ ኢትዮጵያ ውስጥ ላለፉት ከ17 18 ዓመት አካባቢ ኢትዮጵያ ውስጥ operate ያደርጋል። በ office ደረጃ ግን ወደ 14 ዓመት ይሆናል። የራሱ office ከፍቶ እዚህ የራሱ የሆነ ሰራተኞች ቀጥሮ በኢትዮጵያውያኖች፣ ምክንያቱም ስራው የሚሰራው ኢትዮጵያ ውስጥ ከሆነ ድረስ ከ customer ኡ ጋር ያለሽ relation፣ communication ከፕሮጀክቱ support ለማድረግ አኳያ ኢትዮጵያውያኖች የሆኑ ኢንጂነሮች ቀጥሮ እዚህ ኢትዮጵያ ውስጥ operate ያደርጋል። በዚህ በነበረው በ16 ዓመት ላይ ከ400 እስከ 500 የሚሆኑ ፕሮጀክቶች አካባቢ ሰርተናል። ከትልልቅ ኢንዱስትሪ ፓርኮች ጀምሮ እስከ private sector የሚባሉት እስከ ታችኛው ድረስ በሁሉም ሴክተር ላይ ምግብ ይሁን፣ ብረት ፋብሪካ፣ በብረት ዘርፍ ይሁን፣ በ farming ይሁን፣ በሁሉም ዘርፍ ላይ engage አድርገን ያው እየሰራን እንገኛለን ማለት ነው።
መልካም። እዚህ ለማምረት አስባችኋል?
አንድ ጊዜ ሞክረን ነበር፣ ግን ያው የራሱ የሆነ ኢንቨስትመንት የሚፈልገው requirement አለ። ትልቅ የሆነ power ይፈልጋል። ውስጥ አንድ plant ይፈልጋል። ሁለተኛ ደግሞ የ port ጉዳይ ትንሽ ጥሬ እቃው እዚህ ሀገር ስለሌለ ከውጭ ስለሚመጣ ያው ዞሮ ዞሮ እሱን import ማድረግ አለብሽ። ካመረትሽ በኋላ ደግሞ የሀገር ውስጥ ትልቅ ፋብሪካ ስትገነቢ የሀገር ውስጥ market ኡ ብቻ በቂ ላይሆን ይችላል እና ኤክስፖርት ማድረግ አለብሽ። Port ጋር በተያያዘ ነገሮች ያው ትንሽ ነገሮች እስከሚስተካከል እየጠበቅን ነው። ግን ዞሮ ዞሮ ለማምረት communication ኖች አሉ። ለመጀመሩ የወደፊት
ተግዳሮት የሆነባቸው ነገር እሱ
አንዱ foreign currency ነው፣ ግልጽ የሆነ ነገር ነው። ኢትዮጵያ ሁሉም ሰው የሚያውቀው ነገር ስለሆነ አንዱ እሱ ነው። ሁለተኛው ግን የ port ጉዳይ ትልቁ issue ነው። ምክንያቱም ሀገር ውስጥ ሲገባ በአንድ ኮንቴነር minimum ጅቡቲ ላይ $1000 አካባቢ ትከፍያለሽ። የአንድ ኮንቴነር ዋጋ የምንከፍለው profit ኣችንን ነው ብለን የምናስበው ነው ወይ ደግሞ overhead cost ኣችንን ብለን የምናስበው። ከሌላው ዓለም ላይ ከሚመጣ ጋር ተወዳዳሪ ሆኖ ለመቀጠል እዚህ ሀገር ውስጥ አምጥተሽ አምርተሽ value add አድርገሽ የ government tax ከፍለሽ office ከፍተሽ ሰራተኛ ቀጥረሽ እንደገና ደግሞ እቃው ስታመጪና ስታስወጪ tax ከፍለሽ ያን ያው ለመወዳደር ትንሽ gap ኡ ስላለ ለጊዜው አሁን ባለበት በፋብሪካችን operate ያለ ነው ማለት ነው።
መልካም። ይሄ የ Big Five Construct ኢትዮጵያ ሲዘጋጅ ያው ለሁለተኛ ጊዜ ነው እና የመጀመሪያችሁ ነው ስትሳተፉ ወይስ የመጀመሪያውን ተሳትፋችኋል? እንዴት አገኘ?
ኢትዮጵያ ውስጥ በነበሩ ባለፉት እኔ እንግዲህ join ካደረኩ 7 ዓመት 8 ዓመቴ ነው። በዚህ በ8 ዓመት ኢትዮጵያ ውስጥ በሚዘጋጁ ከ construction ጋር በተዘጋጁ ኤግዚቢሽኖች ላይ ሁሉም ላይ አለን። Big Five ም ላይ ከመጀመሪያው ጀምሮ እስካሁን አለን። ያቆምነው ነገር የለም። ግን ያው market ኡ በምንፈልገው መልኩ የተወሰነ መልኩ እናገኛለን። አብዛኛው ነባር ማነው client ኣችን በ market chain ብንጠቀምም እዚህም ላይ የሚሰጠን value add ያደርግልናል ብለን ስላሰብን ነው engage የምናደርገው። እዚህ ላይ ያው የምንሳተፈው ለዛ ነው። አሁንም የዘንድሮ በተለይ ከሌላ ጊዜ የተሻለ ጥሩ customer ኦች አግኝተንበት ተስፋ እናደርጋለን። ይቀጥላል ብለን ተስፋ እናደርጋለን።
መልካም። እንዴት ነው የገበያ ትስስሩ?
የገበያ ትስስሩ በፊት ያው በ chain ነበር። Chain ማለት ምን ማለት መሰለሽ፣ አንዱ client ከአንዱ client ጋር በማገናኘት ወይም ደግሞ recommendation በምንሰጠው service የተደሰተ አካል አንዱ ለአንዱ communicate ያደረገን ነበር። አሁን ግን እነዚህ market ኦች በተለይ ከኤግዚቢሽኖች ጋር በተያያዘ እዚህም ላይ የምናገኘው market የራሱ የሆነ percentage አለ። በዋናነት በፊት ግን በምንሰራው በሰራናቸው ስራዎች እንደ reference point ነው የሚጠቀመው። ለምን ህንፃው በራሱ ሲቆም የራሱ የሆነ branding name አለው። ያ branding ኡ customer ኡ ሄዶ ሲያይ ያየውና የማን ነው ብሎ search ያደርገናል። Online፣ social media ሁሉም ላይ ስላለን በዛ ያገኘን ነበር። አሁን ደግሞ ተጨማሪ እዚህ ላይ market ኡ ያው ማስፋት ነው ማለት ነው የሆነው።
እሺ፣ ስሜ የሮሰን በዳዳ ይባላል። የድርጅታችን ስም ኤንኤል ሳይንቲፊክ ይባላል። ኦሪጂኑ ማሌዥያ ነው የመጡት። ይዘውት የገቡት material ደግሞ የተለያዩ የ lab equipment ኦች ናቸው። እዛ ጋር እንደምታየው ከ aggregate concrete፣ አስፋልት፣ እንደገና የ soil እና የ steel test የ lab equipment ኦችን ያስመጣል። Manufacture የሚያደርጉት ግን በማሌዥያ ነው። ይዘን የገባ ነው እነዚህን እቃ ነው።
ለምን ለምን የሚጠቅሙ፣ ለኮንስትራክሽን ጥቅማቸው ምንድን ነው?
እንግዲህ ሀገራችን በከፍተኛ construction ሂደት ውስጥ ነው ያለችው። እንደምታውቂው ጀምሮ የተለያዩ ሪል ስቴቶች እየተገነቡ ነው። እነዛ ሪል ስቴቶች እና የሚገነቡት አስፋልቶች material ኣቸው ደረጃውን የጠበቀ መሆኑን የምናረጋግጥበትን material ኦች ናቸው። ጥቅማቸው
ምን ያህል ደረጃ እንደሚገኝ የሚመረምሩ material
ናቸው። ያመጣነው material standard ኡን meet ያደርጋል አያደርግም የሚለውን ነገር Check የሚያደርጉ ናቸው ማለት ነው።
እራሳቸው ናችሁ የምታመርቱት ወይስ?
አዎ፣ factory አለ ማሌዥያ ውስጥ ትልቅ factory ያላቸው፣ ራሳቸው ያመርቱታል። እኛ ደግሞ እዚህ አምጥተን የተለያዩ ኮንትራክተሮች፣ consultancy ዎች እንዲሁም የዩኒቨርሲቲዎችን እናቀርባለን ማለት ነው።
ኤክስፖ ላይ ስትሳተፉ የመጀመሪያችሁ ነው። እንዴት አገኛችሁት? የገበያ ትስስሩ እንዴት ነው?
So far በጣም ጥሩ ነው። So far ጥሩ ነው። ከጠበቅነው በላይ ነው። ብዙ demand የምንላቸው customer ኦችን አግኝተናል። Potential customer ኦችን አግኝተናል። በጣም አሪፍ ነው። እንደጠበቅነው ያገኘነው።
መልካም።
ስሜ አብዲ በቀለ እባላለሁ። ድርጅታችን አልፋ ስቲል ይባላል። Currently እያመረተ ያለው የኤጋ sheet ኦችን ሲሆን የተለያዩ ሶስት product ኦች አሉት። ኤጋ አሉ፣ corrugated የምንላቸው እዛ ጋር የሚታዩ ከሆነ እነሱ corrugated sheet ይባላሉ። ከላይ ቆርቆሮች አሉ እና ደግሞ roof tiles አለ በተለያዩ gauge ኦች ማለት ነው። በ gauge 28 አለ፣ በ gauge 30 አለ። እነሱ ነው currently እያመረተን ያለ ነው ማለት ነው።
መልካም። እዚህ ሀገር ውስጥ ነው የምታመርቱት?
አዎ፣ እዚሁ ሀገር ውስጥ ነው። Raw material የምናስገባው ከቻይና ነው የምናመርተው፣ እዚሁ ነው የምናመርተው። ፋብሪካችን ቃሊቲ ነው የሚገኘው። Office ኣችን ደግሞ ጎተራ ነው። Contact ማድረግ ይቻላል።
ኤክስፖ ላይ ስትሳተፉ የመጀመሪያችሁ ነው። እንዴት አገኛችሁት?
የመጀመሪያችን አይደለም፣ የመጀመሪያው ሰው ቢሆንም ግን ይሄኛው ሁለተኛ ጊዜ ስንሳተፍ ነው። Big Five ሁለተኛው ነው እያዘጋጀ ያለው። ይሄኛው ሁለተኛው ላይ ነው እየተሳተፍኩ ያለሁት እና አሪፍ ነገር ነው ያለው ነገር ደስ ይላል።
መልካም። ያው እንደሚታወቀው ሀገራችን ላይ ብዙ ጊዜ የኮንስትራክሽን ግብአቶች እጥረት አለና እንዴት ነው ከጥራት አኳያ የምታመርቱት ምርት ተፎካካሪ ለመሆን ምን ስራዎችን እየሰራችሁ ትገኛላችሁ?
አሁን currently እኛ ወደ market የገባነው የ roof tiles በብዛት በሸክላ መልኩ ነበር የሚታወቀው። እሱ ደግሞ በጣም costly ነው፣ ብዙ ሰዎች afford ሊያደርጉት አይችሉም፣ even ቢሰራ ማለት ነው። እና አሁን እኛ ወደ market ኡ ስንገባ ይዘን የመጣነው እነዚህ ኤጋዎች አንደኛ quality ያቸውን የጠበቁ ናቸው። ሁለተኛ ደግሞ ለየት የሚያደርገን ነገር ደግሞ ፍጥነቱ ነው። Produce የምናደርግበት ፍጥነት ማለት በ2 ቀን ውስጥ order የምናስረክበው ማለት ነው። የተሰጠን በ2 ቀን ውስጥ አምርተን እንሰጣለን እና ያ በ2 ቀን ውስጥ እሱ ነው ለየት የሚያደርገው።
በ2 ቀን ውስጥ ታመርታላችሁ?
አንደኛ አዲስ አበባ ውስጥ locate መደረጉ እንደ advantage ኣችን ነው እና quality ያቸውን በጣም አሪፍ የሆኑ እቃዎች ስለሆኑ አልፋ currently በጣም እየተስፋፋ ያለ ነው እና በቅርቡ dominate ያደርጋል ሌሎች።
መልካም። ምርቶቻችሁን ኤክስፖርት ማድረግ ጀምራችኋል ወይስ አስባችኋል? ምን ላይ ትገኛላችሁ?
አዎ፣ currently ለ local ኡ ነው፣ local market ላይ ያለ ነው።
Local።
ግን ያው ወደፊት like እንዳልኩሽ አንድ አመቱ ነው እና ወደፊት የሚሆንበት አጋጣሚ ይኖራል ብዬ ተስፋ አደርጋለሁ። በዚሁ ከቀጠለ የማይሆንበት ምክንያት አይኖርም።
መልካም። እንዴት ነው የገበያ ትስስሩ እንዴት አገኛችሁት?
የኤክስፖ ነው።
አዎ፣ ኤክስፖ ላይ።
ኤክስፖ ላይ በጣም ብዙ giant የሆኑ factory ዎች አሉ እዚህ ውስጥ እና ይዞ የመጡት በጣም ደስ የሚል ነገር ነው እና ሰዎቹም አሉ የሚያዩት ነገር በጣም ደስተኛ እንደሆኑ ነው ለእኛም እየነገሩን ያሉት። እኛም ባየነው መጥቶ check ባደረጉን ሰዎች የተረዳነው ነገር ያለው ነገር በጣም ደስ የሚል ነገር ነው።
ስሜ መዓዛ ፍቃዱ ይባላል። Research development department ላይ ነው ያለሁት። የምሰራው Grace and Construction Chemicals ነው።
ምንድን ነው ይዛችሁ የቀረባችሁት? የተለያዩ ምርቶችን እያየሁ ነው እና ምንድን ነው ይዛችሁ የቀረባችሁት?
የተለያዩ product ኦችን ይዘናል። አንድ construction ከመጀመሩ እስከ መጨረሻው ድረስ፣ ከቁፋሮ እስከ finishing ድረስ የሚሆኑ ኬሚካሎችን ነው ይዘን የመጣ ነው እና እነሱም ኬሚካሎች አሉ።
የሚያገለግል
ግን የአንበሳውን ድርሻ ወይም ዋናኛውን የሚይዘው waterproofing ነው እና የውሃ ስርገትን መከላከል ኬሚካሎችን በዋነኝነት እናመርታለን።
Okay። ያው Big Five Construct Expo ኢትዮጵያ ላይ ለሁለተኛ ጊዜ ነው ዘንድሮ ሲዘጋጅ እና የመጀመሪያችሁ ነው ስትሳተፉ እንዴት አገኛችሁት?
የመጀመሪያችን እንኳን አይደለም፣ last year ም ተሳትፈናል። ዘንድሮ የሚለየው አንደኛ gold sponsor ነን የ Big Five Expo ላይ፣ ሁለተኛው ነገር ደግሞ additional አዳዲስ ነገሮች ጨምረን የመጣ ነው። ይሄ ያለው።
መልካም። የገበያ ትስስሩ እንዴት ነው? እንዴት አገኛችሁት?
በጣም አሪፍ ነው። እንደዚህ አይነት ኤክስፖዎች ይበረታታሉ። ኢትዮጵያ ውስጥም እንደዚህ Big Five ኢትዮጵያ ውስጥ መቶ እንደዚህ እንትን መባሉ አሪፍ experience ነው።
መልካም። እዚሁ ሀገር ውስጥ ነው የምታመርቱት ምርቶቻችሁን?
አዎ፣ ሁሉንም ሀገር ውስጥ በኛው ሀገር ልጆች።
እዚሁ የተመረተ ነው። ነገር ግን ምርቶቻችሁን ኤክስፖርት ማድረግ ጀምራችኋል ወይስ እዚሁ ሀገር በቀል እዚሁ?
Exactly. ሀገር በቀል ነው። It's on process export ለማድረግ Process ላይ ያለ ነው እና እዚሁ ሀገር ውስጥ ነው የሚመረተው። በእኛው የሀገር ልጆች research and development department አለን ብዬሻለሁ ቀደም ሲል። እሱ ውስጥ ነው ሁሉን ነገር የምናደርገው። ደንበኞቻችን የሚፈልጉትን requirement ኣቸው ከነሱ ፍላጎት ተነስተን research እና development department ላይ ገብቶ progress ተደርጎ ወደ product ነት ይቀርባል።
መልካም፣ መንገዱን ጀምራችሁታል ማለት ነው ኤክስፖርት የማድረግ ሂደቱ።
ገና on process ላይ ነው።
ቃል ኪዳን እባላለሁ። የመጣሁት ከያስካይን ፋሚሊ PLC ነው። እንዲሁም ከኛ አድርገው የሚሰራው ጂኦ የሚባል የቻይና company አለ። እነሱም product ኦቻቸውን ይዘው መጥተዋል። ያው እነሱ ይዘው የመጡት ሲሊከንን ይዘዋል mainly።
ለ construction የሚጠቅሙ ነገሮች።
ለ construction እንዲሁም ደግሞ ለመኪኖች የሚሆኑ ናቸው። PU ም
እያየው ነበረ እና ምንድን ናቸው እነዚህ እዚህ ጋር ፊት ለፊት የሚታዩት ምርቶች?
እነዚህ ለ construction ሆነው ለ waterproof የሚሆኑ ናቸው። ለ waterproof እነሱን ለማድረግ ማለት ነው የሚሆኑ እነሱ ናቸው። እነዚህ PU ማለት እነዚህ ደግሞ መስኮት ላይ እንዲሁም በር ላይ join ለማድረግ ብረቱንና መስታወቱን ለማገናኘት። አዎ። ሌላው አሪፍ ነገሩ ከሌላው product ማለት ነው in different colors ነው። ያው እዛ ጋር እንደምታየው ብዙ አይነት color ኦች አሉ።
ምንድን ናቸው?
እነዚህ ሲሊከን፣ እነዚህን አድርቀን ያመጣናቸው እንጂ ሲሊከኖች ናቸው። የበርሽ color maybe ጥቁር ከሆነ ሌላ ትርፍ color እንዳይሆን በጥቁር ማድረግ ትችያለሽ። White ከሆነ ልክ እንደዚህ።
በየበሩ color ማለት ነው።
በየበሩ፣ በየመስኮቱ፣ በየ product ሽ፣ በየእንትንሽ ማለት ነው። እነሱ ናቸው። እነሱ ከቻይና ነው የመጡት። እነዚህ ደግሞ locally እዚሁ manufacture የምናደርጋቸው ናቸው። Adhesive ኦች ናቸው። ለ sticker መስሪያ የሚሆን adhesive አለን። ለ wood የሚሆን አለን። ለ PET፣ ለ lamination፣ ያው ለ wood ማለት ለፈርኒቸር ቤቶች የሚሆን ማለት ነው። ለ lamination ደግሞ የተለያዩ paper work ኦች ለሚሰሩ ሰዎች የሚሆን ነው። እነዚህ ደግሞ multi purpose የምንላቸው አለ። ለውድም ለላሚኔሽንም ለሁሉም purpose መጠቀም ይቻላል። አንድ product ሆኖ ለሁሉም purpose። PET የምንላቸው ደግሞ PET material ኦች ፕላስቲክ bottle ኦች አሉ አይደለ? ለእነሱ ላይ label ለማድረግ የሚያገለግለን ነው። ሌላው እዚህ ጋር የ sticker ያልኩሽ ለ sticker መስሪያ Exactly።
ለ sticker ማስሪያ። ምርቶቻችሁን እዚህ ሀገር ውስጥም ታመርታላችሁ፣ ከዛ ባለፈም ታስመጣላችሁ ከቻይና?
እዚሁ እናመርታለን። ያው እነሱ ጋር collaborate አድርገን እንሰራለን። እንደዛ ነው የምንሰራው። Mainly እዚህ ነው manufacture የምናደርገው። ምናልባት ያስካ and ፋሚሊ ነው ያልኩሽ company ያችን labeling glue አለን። ለ bottling company ዎች የሚያገለግል labeling glue አለን። Mainly በሱ ነው የምንታወቀው። Starch ኦች አሉ፣ ካርቶን መስሪያ የሚሆን sizing starch አለን ለጨርቃጨርቅ ፋብሪካዎች የምንሰጣቸው። ከ24 ዓመት በላይ ሰርተናል ኢትዮጵያ ውስጥ manufacturing company።
እዚህ ሀገር ውስጥ የሚመረቱ ምርቶችስ ኤክስፖርት ማድረግ ጀምራችኋል?
አሁን currently አልጀመርንም፣ ግን ያው የ next እቅዳችን እሱ ነው።
ሀሳብ ላይ ናቸው።
ሀሳብ ላይ ነን። ሙሉ product ኣችንን ያው በጣም quality ውን የጠበቀ ነው። ስለዚህ እነሱን ኤክስፖርት ለማድረግ ሀሳብ አለን።
መልካም። እንዴት ነው የገበያ ትስስሩ? በዚህ ኤክስፖ ምን ያህል ተጠቃሚ ናቸው?
በጣም አሪፍ ትስስር እያገኘን ነው። ብዙ ሰዎች እየመጡ ነው። ያው እኛንም አምራቹንም ተጠቃሚውንም በደንብ ያገናኘ ኤክስፖ ነው ብዬ አስባለሁ። ብዙ ሰዎች ጋር እየተገናኘን ስለሆነ ማለት ነው። ስለዚህ ያው market ኡንና seller ኡን እና ተጠቃሚውን በደንብ አገናኝቷል ብዬ አስባለሁ። በጣም አሪፍ።
ስሜ አቤል ወርቅኔ ነው የሚባለው። ድርጅቴ እንጭኒ ኮንስትራክሽን ነው። ይዤ የመጣሁት scaffolding እና electrical winch ነው። እኛ የ rental ም እና ለኪራይም እና ለሽያጭ ነው ያቀረብነው። Maintenance ም እናደርጋለን። ሁለቱም የ winch electrical board ኡን።
ምርቶቻችሁን እያየው ነበረ እና መወጣጫ እና መሰላል ነው የምትጠቀሙባቸው? እንዴት ነው እስኪ?
አዎ፣ አሁን የኛ ይሄ scaffolding ነው የሚባለው፣ እኛ ነው የምናመርተው። ይሄ ለኪራይ ነው፣ ከውጭ የመጣው ነው። ይሄ በራሳችን ሰርተን ነው የምንሸጠው። ለሽያጭ አዘጋጅተናል።
Okay፣ ሁለት አይነት ምርቶችን ነው የምታቀርቡት። አንደኛው ሀገር ውስጥ
የ winch አዎ፣ የሀገር ውስጥና የሀገር ውጭ ነው። እሱ ለኪራይ ነው። ያኛው ደግሞ winch ነው፣ electrical winch ይባላል። እሱ ቦርዱን ከተቃጠለ maintenance እናደርጋለን። ዲናሞቹን maintenance እናደርጋለን። Part ኦቹን እንሸጣለን ለየብቻው።
ይህን ይዘን መጣን።
ለኪራይ ያልከኝ maintenance እንዴት ነው? ሽያጭ ላይ ያለው አለም ነው?
አይ፣ ለሽያጭም አለ።
Okay።
አዎ፣ ሁለቱም አገልግሎት ነው የምንሰጠው።
ሀገር ውስጥ የሚመረተውን ኤክስፖርት ታደርጋላችሁ?
አዎ፣ ከመጡ ዝግጁ ነን።
እንጂ ገና አልጀመራችሁም?
አዎ፣ አልጀመርንም። አዎ።
መልካም። እዚህ ጋር የማያቸው የተለያዩ ዲናሞች ናቸው። ምንድን ናቸው?
እነዚህ ፊውዝ ናት፣ እቺ ፊውዝ ናት። የቦርድ እቃ ነው። የኤሌክትሪክ winch የኛው ሸራ ነው። Rope።
ለምን ለምን አገልግሎት ነው የሚውሉት?
ለቦርዱ፣ ለ conductor ኡ ማለት ነው። ለቦርዱ ነው ጥቅሙ።
Okay፣ የሚገጣጠሙና መለዋወጫ ናቸው።
አዎ።
መልካም። ኤክስፖ ላይ ስትሳተፉ ለስንተኛ ጊዜያችሁ ነው? እንዴት አገኘኸው?
እኛ አሁን ትንሽ ቆየት በላለን እንትኑ ከመጣ አሁን እኛ አዲስ ነን።
የመጀመሪያችሁ ነው ስትሳተፉ?
አዎ፣ የመጀመሪያው ነው።
እንዴት ነው የገበያ ትስስሩ? እንዴት አገኘኸው?
አሪፍ ነው። በጣም በጣም ጥቅም ይዞ መጣ። በጣም ተመችቶኛል።
ውጤታማ ሆናችሁበታል?
አዎ፣ በየጊዜው ቢመጣም አሪፍ ነው። በአመቱ ሶስት አራት ቢመጣ እንዲሁ ባይጠፉ አሪፍ ነው።
ቡርሃን ይባላል። ቡርሃን ሄደር አደም የዚህ company East African sales manager ነኝ። የዚህ company ኮርቦስ ሜታል እንደሚታዩት የቱርክ ኩባንያ ነው።
መልካም። እነዚህ የማያቸው ፌሮ ነው የሚባለው፣ የተለያዩ የኮንስትራክሽን እቃዎች ይታዩኛል እና ከዛ ከቱርክ ሀገር ነው የሚመጡት እዚሁ ሀገር ነው የሚመረቱት?
ፌሮ ነው የሚባለው። Basically እዛ ነው የሚመረተው። በ Ethiopian standard በቱርክ quality እዛ እናመርታለን። ከጅቡቲ free zone አለ። ከጅቡቲ free zone፣ ከ free zone እንሸጣለን። በአራት መንገድ ነው። FOB የሚፈልግ ሰው direct ከጅቡቲ ከቱርክ በ 4 days order ማድረግ ይችላል። ወይስ ደግሞ ከጅቡቲ port ለኢትዮጵያ ከጅቡቲ port ማስገባት ይችላል ቀጥታ በራሱ፣ ወይስ ደግሞ ከ free zone፣ ከጅቡቲ free zone free on truck base እንሰጣለን።
እንጂ እዚህ ኢትዮጵያ ውስጥ ቋሚ መሸጫ የላችሁም?
የለም።
ለምንድን ነው እንደዛ ያልሆነበት ምክንያት?
ያልሆነ ምክንያት እንደሚታወቀው ትንሽ እዚህ የ hard currency problem አለ። በዛ አማካኝነት እንደገና ደግሞ እዚህ already አለ ማለት local company ዎች አሉ ይህን ብረት የሚያመርቱት። እኛ ደግሞ እነሱን support ለማድረግ እንደሚታወቀው construction በጣም ኢትዮጵያ ውስጥ booming ላይ ያለው industrial ነው። ለዛ ውስጥ local የሚመረተው በቂ ስላልሆነ እኛ ከዛ ይሄን መሙላት እዛ የተመረተውን import እያደረግን ነው ማለት ነው። ወደዚህ import ጅቡቲ free on truck እየሰጠ ነው።
መልካም። እንደዚህ አይነት መሰል ኤክስፖዎች ላይ ስትሳተፉ ለስንተኛ ጊዜያችሁ ነው? እንዴት አገኘኸው ኤክስፖ?
ኤክስፖ already እናውቀዋለን ወይስ visit በማድረግ ወይስ ደግሞ exhibitor ሆነን የተሳተፍነው ባለፈው አመት ነው። ውጤት አይተን በዘንድሮም ባለፈው 9 18 ሜትር square ወስደን በዛ መልኩ ተሳትፈን ነበር። ዘንድሮ ደግሞ ትንሽ ሰፋ አድርገን 36 ሜትር square ወስደን እየሰራን።
መልካም። እንዴት ነው የገበያ ትስስሩ? እንዴት አገኛችሁት?
የዚህ የ Big Five ሚና የምትጠይቀኝ ከሆነ በጣም ሚና አለው። እውነት ለመናገር ብዙ customer ኦች፣ የኛ መደበኛ customer ኦች ከጅቡቲ ነው የሚወስዱት፣ ከ trader ኦች ነው የሚወስዱት። እኛን company ብዙም እንደዛ እንትን አይነት የላቸውም። ግን እዚህ መጥተን እኛ ኮርቦስ ነን ብለን ወይስ ደግሞ የእኛ እቃ እንደዚህ ነው፣ እዚህ ያለውን እኛ ጋር ያለውን የ company ሁኔታ ስንነግር በጣም ደስተኛ እንደሆኑና አጋጣሚ እንደሆኑ ከነሱ እንትን ሰምተናል። የ demand ወይስ ደግሞ የ customer ችግር የለብንም። ለምን እንደሚታወቂው እዚህ ያለውን እንዳልኩሽ construction industry በጣም ኢትዮጵያ ውስጥ በሰፊ ሁኔታ እየተደገመ ስለሆነ።
ተግዳሮት የሆነባችሁ ነገር አለ?
ከባድ የሆነ ነገር ቢኖር hard currency እና ሎጂስቲክ። እውነት ለመናገር hard currency okay አገሪቱ solve በማድረግ ላይ እንዳለ እናውቃለን። ግን የ logistic term እና ለምሳሌ የእኛ customer ከጅቡቲ ወደ ኢትዮጵያ ለማስገባት በዚህ መሀል ያለው የሎጂስቲክ ችግሩ እውነት ለመናገር ትኩረት ተሰጥቶ መፈታት ያለበት በጣም ትልቅ problem ነው።
ውድና የተከበራችሁ ተመልካቾቻችን፣ እንዳያችሁት ከ100 በላይ የሆኑ ዓለም አቀፍ የኮንስትራክሽን አገልግሎት ሰጪ ተቋማት፣ የቴክኖሎጂ ድርጅቶች እንዲሁም ሀገር በቀል ተቋማት የተሳተፉበት Big Five Construct ኢትዮጵያ ኤክስፖ ይህን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ ወሰላሙ አለይኩም ረህመቱላሂ ወበረካቱ።